Hi፣ ሰላም ነው? አለን አለን። እንዴት ናችሁ? አሉላችሁ። ያው እንደተለመደው አዲስ ቪዲዮ ይዤላችሁ መጥቻለሁ። አዲስ የሆናችሁ ቻናሉን የማታውቁ ሰዎች መጀመሪያ like እና subscribe አድርጉ። እና ዛሬ ስለምን እናውራ? ያው ብዙ ጊዜ ኢትዮጵያ ውስጥ ክርክር ምናምን ሲኖር፣ especially ደግሞ የፖለቲካ ክርክሮች ላይ ምናምን ነገር fallacy ዎች አይጠፉም እና እስኪ ስለ fallacy ትንሽ እናወራ። እና አንዳንድ fallacy፣ fallacy ማለት በአማርኛ የተሳሳተ ሀሳብ ወይም ደግሞ ክርክሩ ላይ የሌለ ያልሆነ ነገር እያወሩ ለማሳመን መሞከር፣ መጣር ምናምን የሚጠቀሙበት ነገር ነው። እስቲ የመጀመሪያውን fallacy፣ የተሳሳተ ሀሳብ ማለት ነው። ለምሳሌ የመጀመሪያው fallacy straw man fallacy ይባላል። አምስት ጨቅ ናቸው ያሉት fallacy ዎች፣ ግን አምስት የኔ ምርጥ ምርጥ ያልኳቸውን fallacy ዎች እናወራና ብዙ ጊዜ ስከራከርም or ምናምን ነገር ይገጥመኛል። እንደዚህ ከሃይማኖታዊም ክርክር ፖለቲካዊም ክርክሮች ላይ እንደዚህ አይነት ነገሮች አሉ እና fallacy ናቸው። እስቲ እንያቸው ምን ምንድን ናቸው የሚለው ማለት ነው። የመጀመሪያው fallacy ምንድን ነው? Straw man fallacy። Straw man fallacy ማለት ሀሳቡ ልተንተን፣ ያው እንግሊዝኛው አዛ ስለሆነ በአማርኛ እያደረገን ራሳችንን ተንተን። Straw man fallacy ማለት አንድ ሰውዬ ያለውን ሀሳብ ትተህ ዝም ብለህ የራስን ሀሳብ ትሰጥና ከዛ ያንን ሀሳብ attack ማድረግ ማለት ነው። የራስን ሀሳብ attack ታደርጋለህ። ገብቶሃል? ለምሳሌ እኔ የዜግነት ፖለቲካን እደግፋለሁ ቢል፣ ያው በፖለቲካ ምሳሌ ልስጣችሁ በሚል ነው እንጂ በዕለት ተዕለት ህይወት ይገጥማል። እኔ የዜግነት ፖለቲካ እደግፋለሁ ብትል፣ okay የዜግነት ፖለቲካማ ከደገፍክ አህዳዊ ነህ ማለት ነው ይልሃል። ከዛ አህዳዊነት ደግሞ ጨፍላቂነት ነው። አንተ እኮ የተከራከርከው ስለ ዜግነት ፖለቲካ ነው እንጂ ስለ አህዳዊ ነኝ ብለህ አይደለም የተከራከርከው። ስለዚህ አህዳዊ ነኝ ያልከውን ያው ያም እንደዛ ነው፣ vice versa ማለት ነው። ለምሳሌ እኔ የብሔር ፖለቲካ ኢትዮጵያ ውስጥ ስለተጨቆነ መከበር አለበት ስል፣ አንተማ በቃ ዘረኛ ነህ፣ ዘረኛ ደግሞ መሆን ደግሞ የእርስ በርስ ጦርነት እልቂት የሚያመጣ ነገር ነው ብለህ ከተከራከርከኝ እኔ ያልኩት ብሔራዊ ማንነትን መከላከል አለብን ነው። አንተ ግን እያልክ ያለኸው ዘረኛ ነህ ብለህ ሌላ ስም ሰጥተህ እሱን አጠቃህ ማለት ነው። ይሄ የመጀመሪያው fallacy ነው። ሁለተኛው fallacy ደግሞ ብዙ ጊዜ፣ በጣም ብዙ ጊዜ የሚገጥመው፣ especially ደግሞ ከሃይማኖተኛ ሰዎች፣ እንጃ I don't know፣ ብዙ ጊዜ ይገጥመኛል እንደዚህ አይነት ነገሮች እና ad hominem የምንለው fallacy ነው። ሁሉንም አልልም፣ ግን ብዙ ጊዜ ስከራከር ስነጋገር እንደዚህ አይነት ነገር፣ ad hominem ማለት ሀሳቡን ትተህ ሰውየውን ማጥቃት ማለት ነው። ለምሳሌ አንተ ፈላስፋ አይደለ፣ ስለ ፍልስፍና ምን ታውቃለህ? ገና እኮ ሀሳቡን ገና ስትሰጠው እኮ ነው አላ ገና የሆነ ሀሳቡ በቃ ይሆናላ ምን evolution ልክ አይደለም፣ ምክንያቱም አንተ ሃይማኖተኛ ነህ። እንደዚህ ብሎ ነገር አለ። ስለ እኔ ነው ያወራው እንጂ ስለ evolution እርሱን ሳይሆን ያጠቃው እኔን ያጠቃኝ ማለት ነው። ይሄ ሁለተኛው። ሶስተኛው ደግሞ በጣም ብዙ ጊዜ በተደጋጋሚ especially ፌስቡክ የምትጠቀሙ ሰዎች የምታውቁት hasty generalization። Hasty generalization ማለት የሆነ ሶስት አራት ሰው ትጠይቅና ሁሉም ማህበረሰብ እንደዚህ ያስባል ብለህ መደምደም ማለት ነው። ለምሳሌ አምስት ሰው ኢትዮጵያ ውስጥ አብይን ቢወደው መላው ኢትዮጵያ አብይን ይደግፋል ብለህ ግግም ማለት። ሰባት ሰው ትግራይ ውስጥ የሆነ interview ላይ ቀርቦ ህወሓት ጥሩ ነው ካለ መላው ትግራይ ህወሓት ነው። ሁለት ሰው በቃ የሆነ የምታውቀው ሁለት ሰዎች ኦነግን ከደገፉ በቃ ሁሉም ኦሮሞ ኦነግ ነው ብሎ generalize ማድረግ ይሆናል። ይሄ ሁሉም አማራ ትምክተኛ ነው። እንደዚህ አይነት አመለካከቶች ብዙ ጊዜ ኢትዮጵያ ፖለቲካም ላይ፣ ያው ለምሳሌ ሆነ እንጂ ፖለቲካ ውስጥ መግባት እንኳን አልፈለግኩም ነበረ። ግን ምሳሌዎቹን ያው ግልጽ እንዲሆንላችሁና ስትከራከሩ ብዙ ጊዜ እንደዚህ አይነት ነገር የሚገጥማችሁ ከሆነ just በቃ ትታችሁት እንድትሄዱት ነው። እንደዚህ አይነት ነገር ውስጥ በቃ ክርክር ውስጥ አለመግባት ተመራጭ ነው ብዬ ስለማስብ ማለት ነው። ሌላኛው ደግሞ slippery slope ነው። Slippery slope ምንድን ነው? አንዱ ትንሽዬ ነገር build አድርጎ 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 የሆነ ትልቅዬ ነገር ውስጥ ይከትሃል። አሁን ለምሳሌ በምሳሌ ባስረዳችሁ አሪፍ ነው። Slippery slope ዛሬ ማታ ካላጠናህ ፈተናን አታልፍም። ፈተናን ካላለፍክ ደግሞ ዲግሪ አታገኝም። ዲግሪ ካላገኘ ደግሞ ስራ አጥ ትሆናለህ። ስራ አጥ ከሆንክ ደግሞ የሀገር ሸክም ትሆናለህ። የሀገር ሸክም ስትሆን ራስን ታጠፋለህ። ስለዚህ ራስን እንዳታጠፋ ዛሬ ፈተናን አጥና። ያው በጣም በቃ የሆነ silly ነው፣ ገብቶሃል? ዛሬ ፈተናን አለማጥናት ነገ የመጨረሻው result ኡ፣ end result ኡ ሞት ላይሆን ይችላል፣ ግን እንደዛ አድርጎ ማስመሰል። ለምሳሌ በፖለቲካው ድጋሚ ስንመጣ ህገ መንግስቱ ካልተሻሻለ ኢትዮጵያ የዘር ፖለቲካ ትከተለች። ኢትዮጵያ የዘር ፖለቲካ ከተከተለች ደግሞ ውጊያ ይመጣል። ውጊያ ከመጣ ደግሞ ኢትዮጵያ ትፈርሳለች። ኢትዮጵያ ከፈረሰች ደግሞ መኖሪያ ታጣለህ፣ ትሞታለህ። ይሄ አሁን የማያስኬድ በቃ down the road በቃ ዝም ብሎ ጨማምሮ ማውራት ማለት ነው። ያው vice versa ነው። ይሄ ስንገለብጠው ህገ መንግስቱ መሻሻል የለበትም። ከተሻሻለ ደግሞ ብዙ ብሔሮች ይቆጣሉ። ብዙ ብሔሮች ከተቆጡ ደግሞ ጦርነት ይመጣል። ጦርነት ከመጣ ሀገር ትፈርሳለች። ሀገር ከፈረሰች ደግሞ መኖሪያ ታጣላችሁ፣ እንደ ሶሪያ ትሆናላችሁ። ይሄም slippery slope ነው። ህገ መንግስቱ መሻሻል really ኢትዮጵያን በትኖ ምናምን ምናምን ያደርጋል የሚል እኔ የግል እምነት የለኝም። ቢሻሻልም ባይሻሻልም already ያ እምነት የለኝም። ግን አንድ ጢንጥዬ ስራ ወደዛ lead ያደርጋል ብሎ ማመን slippery slope ነው። ሌላው በጣም በቃ ሁሌ ሁሌ ኢትዮጵያ ውስጥ የማይጠፋው ነገር ምንድን ነው? False dichotomy ነው። False dichotomy ማለት ወይ ከኛ ጋር ነህ ወይ ከነሱ ጋር ነህ። በቃ ሌላ መሀል ላይ መንገድ የሌለ ማስመሰል ማለት ነው። ወይ ብልጽግና ነህ ወይ ኦነግ ነህ። ኦሮሚያ ላይ ከኖርክ፣ አዲስ አበባ ላይ ከኖርክ ወይ ኢዜማ ነህ ወይ ብልጽግና ነህ። Like እንደዚህ dichotomy፣ ወይ ከኛ ጋር ነህ ወይ ከነሱ ጋር ነህ። በቃ አሁን ልክ ህወሓት ሲጠቀምበት የነበረው ስትራቴጂ ማለት ነው። ወይ ኢትዮጵያዊ ነህ፣ ኢትዮጵያ ኢትዮጵያዊ ካልክ በቃ አህዳዊ ነህ። በቃ like መሀል ላይ የሆነ ሌላ option እንደሌለ ማስመሰል ማለት ነው። ለምሳሌ ጀዋር ከተመቸ ዘረኛ ትባላል። እስክንድር ነጋን ከወደድከው አህዳዊ አቀንቃኝ ትባላል። ይሄ ያው ፖለቲካ ስራ አሁንም መግባት አልፈልግም ነበር፣ ግን ያው ምን ታደርገዋለህ፣ በእንደዚህ አይነት ነገር የተጨማለቀ ነው። ለማንኛውም እነዚህ አምስት ለእኔ ምርጥ ምርጥ በቃ አሉ፣ በጣም ብዙ fallacy ዎች አሉ። ለእኔ ግን አሪፎቹ ያልኳቸውን ነው ዛሬ ያቀረብኩላችሁ። ይህን ይመስላል የዛሬ ቪዲዮ። Like፣ subscribe አድርጉ። ካልተመቻችሁ dislike አድርጉ፣ ከተመቻችሁ like አድርጉ። Comment box ላይ የምታስቡትን ጻፉልኝ። አመሰግናለሁ። Bye bye።